ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በጣም ጠፍቻ ያለሁኝ አንዳንድ ነገሮች አለመቻች ስላሉኝ ነው። በዛም ላይ ደግሞ አዲስ ቤት ገብቻ ያለሁኝ፣ ቤት ቀይሬ ያለው ማለት ነው። ለዛ ነው እና ኔትወርክም ብዙም የለም ቤቱ፣ እኔ ያለሁበት ክፍል ብዙም አይደርስም እና ለዛ ነው የጠፋሁት እላችኋለሁኝ። እና እስኪ ዛሬ ማለት ነው በእርግጥ ቤቱ በጣም ከምነግራችሁ በላይ በጣም ትልቅ ነው። ብቻ ግን መቼም የስደት ነገር ሁላችንም እናውቀዋለን እና እየሰራን እንገኛለን ማለት ነው። አሁን እዚህ ጋር ያለው እቃ ማለት ነው ታጥቦ የሚቀመጥ ነውና ይህ ሁሉ እቃ አሁን አንስቼ ቦታ ቦታ አስይዤ ከዛ ደግሞ አጥቤ ወልውዬ ደግሞ በፕላስቲክ ሸፍኜ አስቀምጥላታለሁኝ ማለት ነው። ሴትዮዬ አጥበሽ እንደዛ አድርገሽ አስቀምጪ ብላኛለች። ግን በወረቀት ሸፍኝ እንጂ በፕላስቲክ ጠቅልይ አላለችኝም። እና ድጋሜ እንዳይቆሽሽ ደግሞ አሁን አይጠቀሙበትም። ይሄ የጾም እቃ ነው የእነሱ እንትን ሲመጣ ማለት ነው፣ ሮመዳን ሲመጣ። እና አሁን እኔ ምንድነው ማድረገው፣ አጥቤ ሁሉንም ከዛ በኋላ ደግሞ እየወለወልኩኝ ይሄ ሱሉፋን የሚሉት ሁላችንም ቤት አለ፣ አረቦች ቤት ማለት ነው። በሱ ጠቅልዬ ጠቅልዬ አስቀምጣለሁ ማለት ነው። እና ቤቱ ግን ምንድነው ልጆች የሉም። አንዴ አጽድታችሁ በቃ ነው የምተውት። እና በዚህ ነገር አሪፍ ነው፣ ግን ብዙም የሚመች ቤት አይደለም ልጅ ስለሌለ ነው እንጂ። እና አሁን እንግዲህ ቦታ ቦታ እንትን እያያስኳቸው ነው። ከዛ አጥቤ ምናምን ስጨርስ ወለውላለሁ። ከዛ ደግሞ በሱሎፋን ጥቅልል አረገዋለሁኝ። እና እስኪ እየተከታተላችሁ ማለት ነው። እና እዚህ ጋር ማለት ነው ቤቱ አጠቃላይ ይሄ የሚያዩ ውበት አለ አይደለ? ሰው አጠገቤ ስላለ ነው። ምናልባት ስሙ ስጠራው ከሰሙኝ ብዬ አልጠራውም። ቪዲዮ ካያችሁት ማለት ነው አለ አጋጣሚ ሆኖ ገብቷል ቪዲዮ ላይ ማለት ነው። እና እንግዲህ በጣም እየፈራሁ ነው በነገራችን ላይ ይሄንን ራሱ የቀረጽኩት። ግን ለምን ቀረጽሽ ራሱ ብትለኝ በሱን በካሜራውን አይታ ምንም ማድረግ አልችልም። ዝም ብዬ ነው እንትን እንደዚህ ስሰራ መቅረጽ ደስ ይለኛል እላታለሁኝ። ደግሞ የነሱ ስራ ምን ያስደስታል እና እንደዚህ ብዬ አልፋታለሁኝ። ምንም ማድረግ አልችልም፣ የራሷ ጉዳይ ነው። እና እንደዛ ነው እላችኋለሁኝ። ግን እስኪ እስከ መጨረሻው ድረስ ይዩት ቪዲዮ እና ደግሞ like፣ share፣ subscribe በማድረግ ደግሞ ቤተሰብ እንሁን። Comment አስቀምጡልኝ። ቤተሰብ ያልሆንን በ comment ኣችሁ መሰረት መጥቼ እቤታችሁ መጥቼ ያያችኋለሁኝ። Like፣ subscribe፣ share አደርግላችኋለሁኝ እኔም ባለኝ አቅም። በእርግጥ እኔም ብዙ ቤት አልሄድም፣ ብዙም ስልክ መያዝ ስለማይመቸኝ ነውና ለዛ ነው የጠፋሁት። እያያችሁኝ ነው አይደለ? በመስታወት። እና እውነት ባልፈራ ኖሮ በጣም ነበረ መቅረጽ የፈለግኩት ሁሉም አጥቤ እስከምጨርስ ምናምን፣ ግን አጋጣሚ ደግሞ ሆኖ ከመጡ በጣም ነው የምፈራውና እንትን እያልኩት ነው፣ ስልክ የራሱ እየደበቅኩት ነው ይሄን ራሱ የቀረጽኩት እላችኋለሁ። እንግዲህ በስደት ያላችሁ አይዟችሁ፣ በርቱ፣ ጠንክሮ፣ እግዚአብሔር ለሀገራችን ያብቃን። እንዲሁም ደግሞ ሀገራችን እውነት አሁን ባለው ሁኔታ በጣም ነው የሚያስጠላው። በምንሰማው በምናየው ነገር የተሻለ ጊዜ ይመጣል ብለን እናስባለን። እግዚአብሔር በምህረት በቸርነቱ አስቦን አሁን በስቃይ ላይ ያሉ ወገኖቻችን፣ የሞቱ፣ በጭንቀትም ላይ ያሉ እግዚአብሔር አምላክ ይድረስላቸው እና ደግሞ የሞቱትንም ደግሞ ነፍሳቸው ይማርልን። ሰው ማንንም መርጦ አይደለም የተወለደውና እግዚአብሔር አምላክ ሲፈጥረን ባሪያውና በአምሳሉ ነው የፈጠረን ሁሉንም ማለት ነውና እዚች ምድር ላይ ስንመጣ ነው፣ ከመጣን በኋላ ነፍሳችን ካወቅን በኋላ የሆነ እንትን የምንለው የምንለያየው ማለት ነው። እና ግን ሰው ሆኖ እስከተፈጠረ ድረስ እምነቱ ምንም ይሁን የእግዚአብሔር ፍጡር እስከሆነ ድረስ በማንነቱ መከበር በማንነቱ ማክበር ነበረብን የኛ እንትን ማለት ነው። ግን እኛ ይሄን ነገር አናደርገውም እና በእርግጥ ጊዜው ነው። እግዚአብሔር መልካም ጊዜ ያምጣልን። በእርግጥ እኛ መልካም ካልሆንን፣ እኛ እንደ ሰውኛ ካላሰብን ጊዜው መልካም ይሆናል ማለት ዘበት ነውና ጊዜው መልካም ሲሆን የሚሆነው እኛ መልካም ስንሆን፣ እንደ ሰውኛ ስናስብ፣ ሰው በሰውነቱ ስናከብር፣ እዚች ምድር ላይ ስንመጣ ማንንም በዚህ ነገር ልወለድ፣ በዚህ ቦታ ላይ ልቀመጥ ብሎ አይደለም የሚመጣው። እግዚአብሔር አምላክ እሱ ወዶና ፈቅዶ ነው ወደዚች ምድር የሚያመጣን። እና ግን በአሁን ሰዓት እኛ ባለንበት ዘመን ሰው ምን ያህል እንደረከሰና ምን ያህል ከሰውነት እንደወጣን ስናይ በጣም ነው የሚገርመኝ ማለት ነው። እውነት ይሄው በትንሽ አመታት ስንትና ስንት ህዝብ እንዳለቀ፣ ስንትና ስንት ህጻናት ስቃይ መከራን እያዩ እናቶች እያለቀሱ ግን የእነሱ እንባ ምን ላይ እንደሚደርስ እኔ እውነት አንዳንዴ ሳስበው በጣም ግራ ይገባኛል። እና እግዚአብሔር ብቻ በምህረቱ አስቦን ሀገራችን በቃችሁ ይበለን። ይህን ሀገር የሚያተራምሱ፣ ህዝብ ለህዝብ የሚያፋጁ፣ ሃይማኖት ለሃይማኖት የሚያጣሉ፣ የሚያጋጩ እግዚአብሔር አምላክ ልቦና ይስጣቸው፣ ልብ ይስጣቸው መድኃኒዓለም ማለት ነው። ሌላ ምንም ማለት አልችልም እና ብቻ በጣም ይከብዳል እውነት በጣም ከምነግራችሁ በላይ ማለት ነው። Social media ያለው በቃ ያም ሞተ ነው፣ ያም እንዲሆነ ነው፣ ያም ይሄም ችግር ተፈጠረ ነው እንጂ ምንም ሰላም የምንሰማበት ሰላም የምናይበት ነገር አይደለምና ሰላም የምናይበት ነገር፣ ሰላም የምንሰማበት ነገር እግዚአብሔር አምላክ ቅርብ ያድርግልን። ሰው እንደ ማንኛውም ሀገር በሰላም ወጥቶ በሰላም ሰርቶ ወደ ቤቱ የሚመለስበት ያለ ጭንቀት ያለ ፍርሃት ያን ጊዜ ሁሌም ነው የሚናፍቀን። እኔ በጣም ነው የምናፍቀው። መቼም እናንተም ትናፍቃላችሁ ብዬ ተስፋ አረጋለሁኝና ይሄን ያክል ካወራሁኝ እንግዲህ አሁንም ቦታ ቦታ አስይዣቸው እንግዲህ ላጥብ ሊሄድ ነው ማለት ነው። እና ከዛ በኋላ እንገናኛለን። አጥቤ ምናምን በመሀልም አሳያችኋለሁኝ። እና like፣ share፣ subscribe በማድረግ ደግሞ ቤተሰብ ይሁኑ እያልኩኝ በትህትና ጠይቃለሁኝ። እና ሀሳብ አስተያየታችሁ comment ስር አስቀምጡ። እና መልካም ቆይታ።